ታፍሩበታላችሁ ሁላችሁም። እውነታው እኔ ጋር ምን አይነት እውነት እንዳለ ስታውቁ ታፍሩበታላችሁ። አሁን
ከኔ ምንድነው የምትፈልገው?
አንቺን።
ሩታና አብርሽን እያየሁ ደስተኛ ልሆን አልችልም አለ ዳኒ ሮያል። ቀለበት ላረግላት ስል ነው የተለያየ ነው የሚልም አስደንጋጭ መረጃ አስቀምጧል። ክቡራትና ክቡራን የየኒ ማርቲው ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
ረሙ ቸኮሌት ዛሬም እንግዲህ ሩታ አብርሽን እንዲሁም ደግሞ ዳኒ ሮያልን አንድ ላይ በማገናኘት ለማስማማት በጣም ትልቅ ጥረት አድርጎ ነበረ። ነገር ግን መጨረሻ ላይ አብርሽም እንደተለመደው በከባድ ብስጭት ውስጥ ሆኖ ጥሎ ለመሄድ በቅቷል ማለት ነው። ዳኒ ሮያል አሁንም በአቋሙ እንደጸና ነው። ከዚህ ሰው ጋር ደስተኛ አይደለሽም እያላት ነው ሩታን። በጣም አስገራሚ ነገር እኮ ነው ቤተሰብ። ይሄ ነገር በጣም እየጦዘ ወደ ከፍተኛ የሆነ ጸብ ውስጥ እየሄደ ነው። በዚህ ላይ ደግሞ በሁለቱ ጥንዶች መካከል፣ በአብርሽና በሩታ መካከል ከፍተኛ ክፍተት እየተፈጠረ ነው። እንዲሁም ደግሞ ጓደኛውን እንግዲህ respect አላረገም፣ ጽጌን ማለት ነው። በጣም እኮ ለመፍረድ ራሱ ግራ እያጋባን ነው በአሁን ሰዓት ላይ ያለው ማለት ነው። እንግዲህ ይህ ሰው ተወቃሽ ሆንኩኝም እያለ ነው። በማህበረሰቡ ዘንድ ተወቃሽ ሆኛለሁ፣ ለምን ብቻዬን እወቀሳለሁ? እውነታውን አውጪ ነው እያላት ያለው ሩታን ማለት ነው። ሩታ አሁንም በአቋሟ እንደጸናች ነው። እኔ ካንተ ጋር ምንም ነገር የለኝም፣ normal እህትና ወንድምነት አይነት ቅርበት ነበረን እያለች ነው። በፍጹም ሊግባቡም አልቻሉም። እንግዲህ መጨረሻው ፍጻሜው አብርሽም በጣም ተበሳጭቶ ተናዶ ነው ጥሎ የሄደው ማለት ነው። እንግዲህ በፊት የነበረንን ማወቅ አትፈልጉም ወይ እያለ ነው። እንግዲህ በፊት ላይ የነበረውን ብዙ ታሪኮች እንዳሉና ማናችሁም ብትሰሙ እዚህ ነገር ውስጥ አትገቡም፣ እኔንም ደግሞ በመውቀሳችሁ ትጸጸታላችሁም ጭምር እያለ ነው። ምን አይነት ነገር ነው ቤተሰብ? በነገራችን ላይ ማለት ነው በፊት ላይ እንግዲህ ምናልባት ሩታና አብርሽ ሳይገናኙ በፊት ማለት ነው ከዳኒ ሮያል ጋራ ሩታ ቅርበት ቢኖራት ወይም ደግሞ የፍቅረኛማች አይነት ጥንድ ጓደኝነት ቢኖራቸው እንኳን እዚህ ጋር አሁን ላይ ለምንድን ነው እሱ ያንን ታሪክ ማውጣት የፈለገው ነው? እንዲጣሉ ነው አይደለም? እንዳለውም እኮ ሁለቱ አንድ ላይ ሆነው በማየቴ ደስተኛ አይደለሁም እያለ ነው። ስለዚህ ምንድን ነው የሚፈልገው እሱ? እንዲለያዩ ነው የሚፈልገው። አንድ የተረዳሁት ነገር ይሄንን ነው። ስለዚህ ስለ አብርሽም ሲናገር የነበራቸው ነገሮች በጣም ከባድ ነው። እንግዲህ አብርሽ ቅር ካለው መሄድ ይችላል ነው ያለው፣ እንደዚህ ወደ ሰማይ ምልክት እያሳየ ማለት ነው።
ይሄ ነገር ቅር የሚያሰኘው ከሆነ ደግሞ ያው መሄድ ይችላል።
ዳኒ ማለት ነው። በፍጹም አንተ ድሮ ስናቅክ የነበረው በጽጌ ጋር ስትሰሩ በነበረው ሁኔታችሁ ያለው ስነ ምግባርክ ያ ነገር ሁላ በአጠቃላይ dismiss ነው የሆነውና ሌላ ነው በቃ። አሁን እዚህ ጋር ያየነው ሰው ሌላ ማንነት ያለው ሰው ነው ለኛ እያሳየከን ያለ ነው። አሁን በእኛ ይፈረዳል። በነገራችን ላይ በ commentators ቢሆን እንዲሁም ደግሞ ዩቲዩብ በሚሰሩ ወንድሞች ላይ ይፈረዳል ወይ? እኛ እኮ እያየንክ ያለነውን ነገር ነው እየተናገርን ያለነው ማለት ነው። የመጀመሪያው ትልቁ ጥፋትክ ምንድነው? ሩታን ፍቅረኛህ እንደነበረች ወይም ደግሞ ይሁን አይሁንም አናቅም፣ ግን እንደዚህ አይነት ነገር እንዳላችሁ በሚዲያ ላይ መውጣትክ የመጀመሪያው ትልቅ ስህተት ማለት ነው። ያልሆነ ነገር እንዲፈጠር አድርገካል። ሲቀጥል ደግሞ በምትናገረው ነገሮች በሙሉ በጣም አስፈሪ አይነት ሰው ነህ። እኔ አሁን ዳኒ ሮያልን የሳልኩት እንዴት እንደሆነ ታውቃላችሁ ቤተሰብ? በጣም አስፈሪ ሰው በቃ I don't know እንዴት ብዬ ልንገራችሁ። የሚናገረው ነገር በጣም ከባድ ቃላት ነው የሚጠቀመው። Still አሁን ቅር ካለው መሄድ ይችላል ብሎ አይታችሁት ከሆነ እጁን እንደዚህ ወደ ሰማይ ሲያስወነጭፍ እንግዲህ መሞት ይችላል ነው። ኧረ ፈጣሪ ሆይ እግዚአብሔር ይቅር ይበልክ፣ በእውነት እግዚአብሔር ይቅር ይበልክ ዳኒ ሮያል። ወይም ደግሞ ተጸበል ማለት የሆነ ምች አጋንንት ምናምን ነካክቶ ከሆነ እንዴ ሰው በዚህ ልክ እንደዚህ ቅናታም ይሆናል። በዚህ ልክ እንደዚህ የሰውን ሕይወት ሊበጠብጥ ይነሳል። የምር በቃ ትክክል የሆነ ሰዋዊነት ባህሪ ላይ አይደለም ያለው ልጁ ማለት ነው። እና ይሄን ያክል ለአብርሽ የምትመኝ ከሆነ እኮ አንተ በራስህ የሆነ የጎደለክ ነገር አለ፣ የሆነ የጎደለክ እቃ አለ ከሰውነትህ አካል ብዬ ነው የማስበው። ምን አደረገክ ይሄን ያህል በሱ ላይ እንዲጨካኝ ሆንከው?
እንዴ አብርሽ ስላንተ ያውቅ ነበረ እንዴ? እሺ አሁን አንተ ነህ ይሄን ነገር ያወራከው አይደለ? አብርሽ ስላንተ ምን ያውቅ ነበረ? ምናልባት አብርሽ በሚዲያ ላይ ድሮ አይቶክ ሊሆን ይችላል እንጂ ከሩታ ጋራ ጓደኝነትም እህትነትም ፍቅረኛማችነትም ምን የሚኖርክ ብቻ ይህንን መረጃ እሱ አያውቅም። ለምንድን ልጁ በመሀል የምታሰቃየው ማለት ነው? ለእሱስ ለምን ጥላቻ ይኖርካል? ምን አደረገክ? እንደገና ደግሞ አሁን ሁለቱ ቢለያዩ አንተ ምን ትጠቀማለክ ነው? ሩታ ወደ አንተ የምትመጣ ይመስላል። በነገራችን ላይ ስትመጣ ያላትን ሰምታችሁታል አይደለ? ሰላም ካለችው በኋላ አምሮብሻል አላት። አመሰግናለሁ ብላ ፊቷን አዞረች። እሷ በጣም shame ይዟት ማለት ነው። እና የሆነ በቃ እሱ የሆነ በ force በኃይል ተጠቅሞ ሁለቱን አለያይቶ ሩታ ወደ እሱ እንድትመለስ ይፈልጋል። ይሄ ደግሞ ሰማይን ወደ መሬት ሁን ምድርን ደግሞ ወደ ሰማይ ሂድ እንደማለት ነው። ተረድተኸኛል? ሩታ እንደዚህ አይነት ልጅ አይደለችም። ሲቀጥል ደግሞ ማለት ነው ከአብርሽ ጋር ምንም ደስተኛ እንዳልሆነች ነው እየተናገረ ያለው። እሷ አታወራክ፣ ድሮ ነው የምትተዋወቁት አይደለ? እሺ አታወራክ፣ እሷ ደስተኛ ትሁን አትሁን በምን አውቀክ ነው እንደዚህ ሙሉ confidence ተሰምቶክ የምትናገረው? አብርሽ ያሉበትን ትንሽ አስቸጋሪ ባህሪዎች ይቅርታ ቤተሰብ ሁላችንም እናውቃለን። ማለት አብርሽ መጥፎ ልጅ አይደለም። ሲናደድ ይሄው እንደምታዩት ነው፣ ጥሎ ይሄዳል። ማናችንም ብንሆን ማለት ነው የሆነ ነገር የጎደለን ነገር አለ። ሙሉ አይደለንም። በቃ እኛ ስንፈጠር ሙሉ የሆነ ባህሪ የለንም። አንድ ሰው ቆሞ ነገሮችም እስከ መጨረሻው ተጋፍጦ የመቻልን ነገር አብርሽ ብቃቱ የለውም ማለት ስለሚበሳጭ ቆመ፣ ሰማ፣ አዳመጠ፣ ከአቅሙ በላይ ሲሆን ጥሎ ሄደ። አብዛኛውን ጊዜ አብርሽ ጥሎ ይሄዳል። የተለመደ ነገር ነው። ስለዚህ ከዚህ ውጪ ወይም ደግሞ አንዳንዴ ሲናደድ አንዳንድ ነገሮችን ሲመለከት ብስጭት ብሎ ሲናደድ የሚያደርጋቸውን ነገሮች ሁላችንም እናውቃለን። ከዚህ ውጪ ልጁ መጥፎ ስብዕና የለውም እንዴ። ይሄን ያክል በቃ ሩታን እንደሚያሰቃያት ነገር አድርጎ ነው የተናገረው። በቃ life ኣቸው ውስጥ ማለት ነው ቀን ከሌት እሱ እንዳለ ራሱ ቁጭ ብሎ እሷንም እሱንም የሚከታተል በቃ ይሄ ምን ልበላችሁ documentary ፊልም የሚቀርጽ ሰው ታውቃላችሁ? እንደዛ ነው ሲናገር የነበረው ሙሉ confidence 100% ማለት ነው። ሩታ በፍጹም ከአብርሽ ጋር ደስተኛ እንዳልሆነች ነው የሚናገረው። ኧረ ዳኒ በእናትህ በህዝብ ዘንድ እንደመጠላት አስቀያሚ ነገር የለም። እውነቴን ነው ምልክ፣ በእውነት በጣም አጥፍተካል። በጣም ነው ያጠፋከው። አንተ የት ነበርክን? ያሁን ባለፈውም ጥያቄ አቅርቤ ነበረ። ሩታና አብርሽ ፍቅር ሲጀምሩ ያ ሁሉ መሰናክል ህይወት ሲያልፍ አንተ የት ነበርክ? ለምን ተደበቅክ? ለምን አሁን ላይ እንደዚህ ልትሆን ቻልክ? ለምን አሁን ተከሰትክ ነው? ለምን ይሄ ነገር ሁሉ ቅንብር ሆነ? በጣም እኮ የሚገርም መጨረሻ ላይ ልክ እሷ እንዳለችውም የሆነ በቀል ነገር አለ ማለት ነው አንተ ጋር። እኔ በጣም ነው ያዘንኩት በእውነት ማለት ነው። ረሙም በጣም ነው ያሳዘነኝ። በነገራችን ላይ ረሙ በጣም respect አለ ላንተ፣ በጣም ስብዕና ያለክ ትህትና ያለክ በተቻሉ አቅም በቃ ሽማግሌ እንኳን ሊያደርግ የማይችለውን ነገር ሁሉ ነው በትህትና ቃላቶቻቸውን እየጠበቀ ሊያስማማና ሊያስታርቅ የሞከረው፣ ግን ከአቅሙ በላይ ሆኖበታል። ከአቅሙ በላይ ሆኖበታል። የአቅምን አድርገካል ረሙኛ። ከዚህ በኋላ በአንተ ላይ ምንም አይነት ጥያቄም ሆነ ተጽዕኖ የለብንም ማለት ነው። አንዳንዶች ያው በብዛት እየደወሉ እንዲያስታርቅ በጣም push እያደረጉት ነው። ለዛም ነው እሱ እንቅልፍ ሁላ እስከ ማጣት የደረስኩት ያለው ማለት ነው። እና የአቅምክን አድርገካል። እንግዲህ ከዚህ በኋላ በዚህ ጉዳይ ላይ አይመለከተኝም ብሏል። ምንም ማድረግ አይችልም። እንግዲህ የተቻለውን አድርጓል። ከአንድም ሁለቴ ሶስቴ ማለት ነው። እነዚህ ልጆች በአግባቡ ቁጭ ብሎ መነጋገርን ጉዳዩን በሰላም መፍታትን አልፈለጉም። አሁን እንግዲህ ዳኒ ጋር እንዳየነው ማለት ነው ሩታ ያለውን ነገር ካላመነች አሁንም ቢሆን እገፋበታለሁ እያለ ነው። ከዚህ ከፋ ነገር አስወጣለሁ ሚዲያ ላይ እያለ ነው። ኧረ በፈጣሪ ይሄ ነገር ወደ ከፋ ነገር ሳይሄድ ምን አለበት? እኔ አሁንም ከሩታ ጎን ነኝ። ለመሰላችሁ እቺ ልጅ ሳትፈልግ ብዙ ነገር በህይወቷ አልፎ ሊሆን ይችላል። ተጎጂ ነው የምትሆነው። ሴት ልጅ ብዙ ጊዜ ተጎጂ ነው የምትሆነው። ይመስላትና የማይመስል እሳት ውስጥ የምትገባበትም ጊዜ አለ። ስለዚህ የሩታና የአብርሽ ነገር በጣም ድፍርስርስ ከማለቱ በፊት እንደምንም ብላችሁ ዳኒ ሮያልን አስቆሙልን። ሩታ እውነቱን አውጪ በሏት እስቲ የምትለን ማለት ነው። ምን ፋይዳ አለው ነው ያልገባኝ ነገር። ልጅ አለ መካከላችሁ ወይስ ደግሞ ተጋብታችኋል ወይስ ደግሞ ምንድን ነው? ይሄ ነው የከፋ የሚባለው። ፍቅረኛ ሆና ከነበረ ከዚህ በፊት ምንም አይደለም። በቃ ምንም ለኛ ምንም ነጥባችን ሊሆን አይችልም። እንኳን ለኛ ላንተ ማለት ነው።
እሷ ደስተኛ አይደለችም የምትለው ሁለቱ መካከል አንተ ምን እንዳለ በምን አውቀክ ነው? ሁለቱ ናቸው የሚተዋወቁት። የአብርሽን አንዳንዴ እንደዚህ መናደድ፣ መቆጣት፣ መበሳጨት አይተክ ነው እሷን በጣም ይረግጣታል ብለህ የምታስበው? አሁን ላይ አሳቢ ተቆርቋሪ ለምን ትሆናለህ ለእሷ ማለት ነው። ያኔ እሺ ከአንተ ጋራ life ም ቢኖራት ያኔ ለምን አልተንከባከብካትም? በምን ምክንያት ነው እቺን ልጅ የተውካትስ አንተ? ወይኔ በጣም አሳዛኝ የሆነ ታሪክ ነው እያየን ያለ ነው። እንግዲህ ታፍሩበታላችሁ እውነታውን ስትሰሙ፣ ተመልካችም commentator ም እንዲሁም ደግሞ ረሙንም ነው ያለው ማለት ነው። እኔ ከዚህ በላይ የመረጃ ይውጣ ምናምን ብሎ ሚዲያውን መበጥበጥ፣ የነዚህንም ልጆች ህይወት መበጥበጥና ጭራሽ እንዲለያዩ የማድረግ ክፍተትን ማስፋቱ ተገቢ አይደለም። እንግዲህ ከዚህ በላይ ያላችሁ አቅም ያላችሁ እነዚህን ልጆች መዳኘት የምትችሉ እንግዲህ ወይ ትልልቅ ሰው ይግባ ማለት ነው በእነዚህ ልጆች መካከል፣ አለበለዚያ ነገሩ ሁላ ወዳልሆነ አካሄድ እየሄደ ነው። እኔ በጣም ከብዶኛል። ቪዲዮን ወደ 26 ደቂቃ ስከታተል የሆነ ራሴን ሁላ እየጨነቀኝ የምሬ ነው የምላችሁ። አሁን በማወራችሁ ሰዓት የሰማሁት ነገር በቃ የጭቅጭቅና በጣም አስጨናቂ ነገር ስለነበረ ጭንቅላቴን እንደማመም ሁላ አድርጎኛል። የእውነት ቤተሰብ ማለት ነው። አያችሁ አይደለ? ሰላም ከሌለ የሰው ልጅ አንዱ ጋር የጠፋው ሰላም ለሌላውም መናጋት ይሆናል ማለት ነው። ደስ የሚል ነገር ስታዩ አይምሯችሁም refresh ይሆናልና እንኳን እናንተ እኛም ተበጥብጠናል። በጣም የሚያስደንቀው ደግሞ ምን እንዳለ ቀለበት ላረግልሽ ስል ነው የተለያየ ነው ብሏታል ሁላ። ምን ጉድ ነው እናንተ፣ ምን ጉድ ነው? እሺ ቀለበት ሊያስርላት ሲል ተለያዩ የሚሆን ፍቅረኛውም ትሁን አሁን ምን ይጠበስ የሚለው ነገር ነው ያልተመለሰልኝ። ለመጀመሪያ አንተ ሚዲያው ላይ አወጣክ እንዲለያዩ ስለፈለክ ነው በቃ። እዚህ ጋር ዳኒ በግልጽ እነሱ ሁለቱ አንድ ላይ እንዲሆኑ አትፈልግም። ሰላም አይሰጣትም። እሷ በቃ ደስተኛ እንዳልሆነች ከሱ ጋራ እንዲሁ ዝም ብላ ለማስመሰል ውስጧ ችግር ይዛ አብራው እንደሆነች እያደረገ ነው እያወራ ያለው። ይሄ ከአቅም በላይ የሚሆን ነገር ነው። በጣም ያሳዝናል። ቤተሰብ እኔ ከዚህ በላይ ብዙም ማለት አልችልም። ማለት ለዚህ መፍትሄ የሚሆነው ነገር ብዬ ማስበው እንግዲህ ዝም ብለን ማውራትን ብቻ ሳይሆን መፍትሄ ምን ሊሆን ይችላል ነው። አሁን እዚህ ጋር ዳኒ በነገራችን ላይ እዚህ ጋር ከአንዱ ወደ አንዱ አልሄድባችሁና ለጽጌ ራሱ አንተ disrespect በቃ ምንም respect የሚባል የለክም። ጽጌን አለማክበርህን እኛ እያየን ነው። አንተ ሩታን አያከብራትም፣ ይቆጣታል፣ ይጮህባታል ብለካል አይደለ? ማንን አብርሽን። አንተ ደግሞ ለጽጌ ምንም አይነት ክብር የለክም። የእውነት ሁለታችሁም criss cross ነው የሰራችሁት። ሲጀመር አብርሽ የዋህ ነው። ብዙ ጊዜ ያው ሚዲያው ላይ እያየ ነው አይደለ? የዋህ ነው። እንደዚህ ቁም ነገር ነገር ላይ ነው የሚያተኩረው። ያልሆኑ ነገሮች ናቸው ትንሽ በስጨት የሚያደርጉት እንጂ መጥፎ ስብዕና የለውም። መጥፎ ነገር እንዳለው ሰው በሰው ዘንድ እንዲጠላ የሚያስደርግ ንግግር ነው የተናገርከው። ከዛ ባለፈ ግን ማለት ነው አንተ መጀመሪያ እስቲ ለጽጌ ክብር ይኖርክ። ጽጌን ብትወዳት ኖሮ ማለት ነው እንዲህ አይነት ታሪክም ሚዲያ ላይ ይዛ አትመጣም። እሷ ትተወኛለች እንለያያለን ብለክ አልፈራክም። ሲጀመር ብትለይክም ምንክም ስላልሆነ አመጣጥክም ሲጀመር ለዓላማ ነው፣ ልትሰራ ላያሰብከው ነገር ስላለ ነው የተመለስከው። እኔ ጽጌን በዚህ በኩል አሳዝናኛለች ከምር ማለት በቃ ያልሆነ ያልሆነ ህይወት ነው እየተኖረ ያለው አሁን ላይ። እንደተረዳሁት እንግዲህ ዳኒ በተቻለው አቅም ሩታን ከአብርሽ መለየት ቢቻለው ሩታን በእጁ ቀለበት ውስጥ ማስገባት ነው አላማው። ይሄ ደግሞ አይሆንም። እኔ እንዳልኩት ሰማይ ወደ ታች ይመጣል፣ ምድር ደግሞ ወደ ላይ ከፍ ትላለች። ያኔ ይሆናል። ቤተሰቦች እስቲ በዚህ ሀሳብ ላይ ምን ተሰማችሁ? በ comment አስቀምጡ። እንዲሁም ደግሞ እንግዲህ የተሻለ የሚባሉ ሽምግልናን የሚፈቱ የነዚህ ልጆች ህይወት እንዳይበላሽ ያ ሁላ ቤተሰብ ደክሞ ሽምግልና ተገብቶ ደስ የሚል ነገር እንዳላየን ሁላ አሁን ልጆቹ በጣም ተካረው ነው ያሉት። ዛሬ እንዲያውም እኔ ደስታ አሰማለን ብዬ ሁላ short ቪዲዮ ሁላ ለቅቄ ነበር። በቃ የሆነ ደስታ ከመናፈቅ የተነሳ ማለት ነው። እባካችሁ አስማሙልን፣ አስታርቁልን። ሩታን ገፋፏት ሚስጥሩን ታውጣ የምትለው ነገር ዳኒ ስለማይጠቅም አንተም ባታወራ እሷም ባታወሩ ደስተኛ ነን እኛ። ምንም መስማት አንፈልግም የእናንተን ያለፈ ታሪክ ማለት ነው። እቺ ልጅ ደግሞ ሴት ናትና አትጫናት። በቃ አሁን ላይ የጀመረችው ህይወት እንዲበጠበጥ አትፈልግም። ያለፈ life ዋንም ብትናገር ምንድነው የሚረባት? እስቲ ንገረን።
ዳኒ በጣም ራስ ወዳድ ነህ፣ የእውነት ማለት ነው። እግዚአብሔርን ራስ ወዳድ ነህ ማለት እህትክ እንደዚህ ብትሆን ደስ ይልካል። አንተ ያንተ እህት እዚህ ጋር እህትክን አስቀምጥና በእንዲህ አይነት ታሪክ ውስጥ ተፈጽሞ እህትክ እንደዚህ በሚዲያ ላይ ያለውን ነገር እንዲህ እንድታወራ push ታረጋት ነበር አንተ ብትሆን? በራስህ የማትፈልገውን በሰው ላይ ያደረክ ነውና እኔ ፈጣሪ ልቦና ይስጥ ነው የምለው። በተረፈ እንግዲህ ቤተሰብ በዚህ ጉዳይ ላይ comment በሀሳባችሁን በ comment አስቀምጡልን። እንግዲህ ደህና የሆነ ሰው አስታራቂ ግባ ነው እኛ የምንለው። በተረፈ ፈጣሪ ፍቅራችሁን ሰላማችሁን ያብዛልን። እንግዲህ መልካም እንመኛለን። ነገም ሰላም ይፈጠራል ብለን በተስፋ እንጠብቃለን። ክቡራትና ክቡራን የኔ ማርቲው ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። ክብረት ይስጥልኝ። Like፣ share ማድረግ አትርሱ። አዲስ የሆናችሁም subscribe በማድረግ የቻናሌ ቤተሰብ ሁኑ ማለት ነው። ሰላም ቆዩኝ። በሌላ ቪዲዮ እስክንገናኝ ፍቅር ያሸንፋል። Bye bye።